የቀልብ ዶክተር፣ የአፍያው መንደር።
አሰላሙ አሌይኩም ወራህመቱላሂ ወበረካቱሁ። ምስጋና ወደ ኢስላም ለመራን ለሀያሉ ጌታ ለፈጣሪያችንና ለአምላካችን አላህ ሱብሓነ ወተዓላ ይሁን። የእርሱ ፍቃድ ባይሆን ኖሮ እኛም ወደ ቀጥተኛው መንገድ ባልተመራን ነበር። የአላህ ሰላትና ሰላም በታላቁ ነቢይ፣ በቤተሰቦቻቸው፣ በሶሃቦቻቸው እንዲሁም እስከ ዕለተ ትንሣኤ ቀጥተኛውንና ትክክለኛውን የእርሳቸውን መንገድ በተከተሉት ላይ ሁሉ ይሁን። አሚን። ውድና የተከበራችሁ የቀልብ ዶክተር ቤተሰቦቻችን እንደምን ከረማችሁልን? ሁላችሁም በያላችሁበት የአላህ እዝነት ጥበቃው አይለያችሁ እያልኩኝ ዘወትር ሐሙስ እንደተለመደው የምናቀርብላችሁ ከቀልብ ዶክተር ኡስታዞች የተለያዩ ጠቃሚ ትምህርቶችን፣ ጥናታዊ ጽሁፎችን ነውና ለዛሬም እጅግ በጣም አስፈላጊ ማወቅ መማር ያለብንን ትምህርት ክፍል 3ቱንና የመጨረሻውን ይዤላችሁ ቀርቤያለሁ። በዚህ ልምድ ተግባር ውስጥ ካለን ተውበት አድርገን ወደ አላህ እንድንመለስ የሚጠቅመን እውቀት ነውና በሚገባ ተከታተሉ። እንዲሁም ኡማውን አንቁ፣ እስከ መጨረሻም እንድትከታተሉኝ በአክብሮት እጠይቃለሁ። አዳዲስ ቤተሰቦችም ካላችሁ ቻናላችንን subscribe በማድረግ የደወል ምልክቷን አንዴ በመጫን ቤተሰባችን ሁኑ። የሚለቀቁ ትምህርቶች ወዲያው ወዲያው እንዲደርሷችሁ ይሆናል ማለት ነው። ባረከላሁ ፊኩም። ወደ ትምህርቱ። ሷሂርን የማራቂያ ጥበብ ከልብ አንጠልጣይ አጫጭር ታሪኮች ጋር የተዋዛ በኡስታዛ ህሙ ሚስባህና በኡስታዝ አቡ ሐምዛ አላህ ይጠብቅልን። ክፍል 3። ይህን ለሚሰሙ ሁሉ ትምህርትን ይሰጥ ዘንድ አንድ ሰው ወደ አላህ መመራትን አላህ ከራሱ ከፈቀደለት ልክ ዑመር ረዲ አላሁ አንሁ እንደሰለሙት ብሎም ሐምዛ አላህ መልካም ስራውን ይውደድለትና ልቡ ወደ ኢስላም ቀና እንደሆነችው ሁሉ ማንም ሰው ወደ አላህ ሲዞር ከዚህ በፊት የተበላሸውን ማንነቱን አላህ ያነሳለታል። ከዚህ ሁሉ ተግባራት ወጣ ብለን የትምህርቱን ዋነኛ ነጥቦች ጠቅሰንና አንድ አስተማሪ ነገርም ዘክረን እናልፋለን። እነሆ አንድ ሰው ወደ ሷሂር ዘንድ ሲሄድ የራሱ ምክንያት አለው። ምክንያቱ ድህነትን ማሸነፍ፣ ጠላትን ማንበርከክ፣ ምቀኝነት ሊሆን ይችላል። ይሁንና ተውበት እንዲያደርግ መገፋፋት የአንድ ሙእሚን ስራ ነው። ሕክምናችንን ሲከታተሉ በእነርሱ ላይ ሲሂር የሰራን ሰው ከናካቴው አፉ እንዲሉና ለአላህ እንዲሰጡ ከምናስገድዳቸው ታካሚዎቻችን መካከል አላህ ሱብሓነሁ ወተዓላ ባሪያዬ ይቅር ካለህማ እኔም ይቅር ብዬሃለው ይለዋል። ወደ ሲሂር ቦታ ለሄደው ሰው የተውበትን መንገድ ያመቻችለት ዘንድ ነው። አንድን ነገር በጥሩ ስንሰራ ለጥሩ ዓላማ ልንነሳ ይገባል። ብዙውን ጊዜ ሩቅያን የበቀል መወጫ መድረክ አድርገው የሚያስቡ አሉ። እነኚህ ሰዎች ግን ፈጽሞ ልክ አይደሉም። በሩቅያ ሷሂርን ሲጋለጥ እንድትጎዳው አሊያም መጥፎ እንድታደርግበት አይደለም። እወቁ፣ በጦርነት ውስጥ አንዱ በሌላኛው ላይ ተኩስ ከከፈተ ሌላኛው ዝም ብሎ አይጠብቅም፣ መልሶ ይተኩሳል። ይህ የሁለቱም ጉልበት አልባነት አመላካች ነው። ይሁንና ነገር ፈላጊው ተኩስ ሲተኩስ ጦርነት የተቃጣበት ቡድን በከፍተኛ መልኩ የታጠቀ እስከ አፍጢሞ የተዘጋጀ ከሆነ ከበባ አድርጎ እጅ ማሰጠት እንጂ ለጠላት እንኳን ሞትን አይመኝም። ምክንያቱም የአንድ ወቅት ጠላት የቁርጥ ቀን ጓደኛ ሲሆን እያየነው ነውና። በቤተሰብ ውስጥ በተነሳ አተካራ ሲሂር ሲደራረጉ የቆዩ አንድ ቤተሰብ ስር የተፈጠረው ይህ ነው። እድሜ ልካቸውን ሲበላሉ ከቆዩ ኋላ ልጅት ቀድማ ነቅታ ወደ ሩቅያ ቦታ በማምራት በእርሷ ላይ ሲሂር የሰሩ ሰዎችን ለማራቅና አፉ ለማለት ወሰነች። የእርሷን መዳን መደሰት፣ ሐዘን ከፊቷ ዞር ማለትን ያዩ ሷሂሮች መልሰው ይቅርታን ጠይቀው እነርሱም በሸሪዓዊ መልኩ ታክመው ተውበትን አድርገው አሁን ላይ አንተ ትብስ አንቺ ትብሽት የሚባባሉበት ደረጃ ላይ ናቸው። ስለዚህም ሩቅያህ የበቀል መድረክ አይደለም። ይሁንና አሻፈረኝ ላለ ጠንቋይ ወይም የጠንቋይ ገባሪ ሷሂሮች እጅግ ጉዳትን የሚሰጥ ነው። አንድ ባሪያ በእርሱ ላይ ሲሂር ተሰርቶ እርሱ ወደ አላህ ሸሽቶ አላህን እየለመነ ሳለ አላህ ሷሂሩን ቢያጋልጥለትም እኔ አፉ ብያለው አንተ ድረስልኝ ሲል ከተማጸነ አላህ እነኛን መተተኞችን የእጃቸውን እንዲያገኙ ያደርጋል። እነኛም መጥፎ ባህሪን የተላበሱ ለሷሂር እና ለሷሂር አጎብዳጆችም በእግራቸው ተደፍተው ተጎዳን ተሰቃየን ባዮች እነርሱ ይሆናሉ። አላህም በባሪያው ቀልድ አያውቅምና እሳቱን ፍሙን ወደ እርሱ ያዞርባቸዋል። ያሰቡትን ሸር ለእነርሱ ያደርጋል፣ እነርሱም ያሴራሉ፣ የአላህ ግን ይበልጣል። ስለዚህ አንተ ወይም አንቺ በሕክምና ላይ ከልብ አፉ እስካላችሁ ድረስ፣ ሁሉንም ለአላህ እስካልሰጣችሁ ድረስ ጦርነቱ በእናንተና በሷሂር መካከል እንጂ በአላህና በሷሂሩ መካከል አይሆንም። የአላህን እርዳታ የፈለገ ሰው ከናካቴው ለአላህ እጁን ሲሰጥ ራሱን ጠብቆ እናም ከምቀኝነት ጸድቶ መሆን አለበት። አላህም ንጹሕ ልብ ያላቸውን ሙእሚኖች ወደደ። ከአንድ ነገር ላይ ምቀኝነትን ብቻ ለሚረዱ፣ ከሰው ላይ ስህተትን ብቻ ለሚፈልጉ፣ ለአንድ ሰው ስራም ንግግርም ምን ማለትን ፈልጎ ነው የምትለው አንትተው እንዴት የሚሉ የሸይጣን ዘማቾች በአንተም ባንቺም ላይ እንዴትም ጥሩ ብትሆኑላቸው ምላሻቸው እጅግ በጣም የሚቀፍ ይሆናል። ውስጣቸው ስለማይጠራ ምላሻቸው በሲሂር ባሉባልታ ስምን ማጥፋት ይሆናል። ከትንንሽ ህይወቶች አልፈን ወደ ትልልቅ ተልእኮዎች ስናመራ በእኛ ደረጃ እንኳን ሲሂርን ማድረግ አልችል ሲሉ አሊያም ለሲሂር አንመች ስንላቸው እነኚህ ሰዎች ጠንቋዮች ናቸው፣ ዘላባጆች ናቸው ከማለት ወደ ኋላ አላሉም። ግን አስታውስ፣ ረሱል ሰለላሁ ዐለይሂ ወሰለም በትልቅ ተልእኮ ላይ ሳሉ እኛ የተባልናትን እያንዳንዷን ነገሮች ተብለው ከዚህ በላይ ውስጣችንን በደስታ የሚሞላ ነገር የለም። ምክንያቱም ረሱል ሰለላሁ ዐለይሂ ወሰለም ካለፏቸው ስቃዮች ውስጥ በጥቂቱ ለማለፍ ተገደናልና። እናም ወንድሜ፣ አንተ ሱቅ ከፍተህ ማትረፉን ስታውቅ እንድትከስር ብላ ሲሂር የምታደርግብህን ሴት ፈጽሞ እንዳታስቆጣህ አሊያም እንዳታሳዝንህ እወቅ። በአሽረፈል ኸልቅ ሰለላሁ ዐለይሂ ወሰለም ላይ መርዝን ያኖረች አለችና። ውዷ እህቴ፣ በሲሂር ጸጉርሽን ሲጨርሱ ቅስምሽ እንዳይጎዳ፣ ረሱልም ሰለላሁ ዐለይሂ ወሰለምም አልፈውበታልና። አንዳች ነገር እንድታውቂ የምንሻው አላህ በማውሳት የእርሱን ስም ከፍ በማድረግ ላይ ብቻ ተጠመዱ። ጠላቶቻችሁን ለአላህ ስጡ። አላህ እኮ አያያዙን አመራሩን ያውቅበታል። በስተመጨረሻም ስለ አንድ ጀግና ኡስታዛችን ሳናነሳ ማለፍ አንሻም። አላህ ይማረው። አኑረይን ይሰኛል። እጅግ የተዋጣለት ቃሪ የሱዳን ፈርጥ ኢማም ነበር። ይህ ሰው የሩቅያ ምዕራፍ ከጥግ እስከ ጥግ ያደረሰ ነው። ለመጥፎ አጋንንቶች እጅግ አሳማሚ የቁርአንን ቅጣት ይቀጣል። ይህንን ሰው ሸሂድ የሆነባትን ዕለት አስታውስ። እንዴት ሊባል በማይችል አጋጣሚና አደጋ ሕይወቱ አለፈች። እናንተ የሩቅያ ኡስታዞች ዘንድ አሁንም ማናችሁንም ማጣት አንሻም። እርዳታችንን ድጋፋችንን የምትሹ ከሆነ አሳውቁን። በእናንተ ላይ የጅኖች ሴራ ተንኮልና ደባ መኖሩን ካወቃችሁ አግዙን በሉን፣ እንተጋገዝ። ጅኖችንም ከሚገባው በላይ ድንበራቸውን አትለፉ። ስራችሁ መጥፎዎችን ከሙኦሚን ከታማሚው ላይ ማንሳት እንጂ ከእነርሱ ጋር ብቻችሁን ጦርነት መግጠም አይደለም። አላህም ይጠብቃችሁ። በዚህ ስራ ላይ ሳለን በርካታ ኡስታዞቻችንን በሸሂድነት አጥተናል። አላማቸው አሁንም ድረስ ይቀጥላል፣ ግብንም ይመታል። ግና በዱዓችንና በሰደቃዎቻችንም አንለያቸውም። እናንተም ሸሂድ ለሆኑ ኡስታዞቻችን ዱዓ አድርጉ፣ ያሉትንም ይጠብቅልን ዘንድ ከልባችሁ ተማጸኑ። አላህም ወዶ ካስወደዳቸው ባሮቹ ያድርገን። አሚን ያ ረበል ዓለሚን። ትምህርቱ በዚህ ተጠናቀቀ። በሌላ ትምህርቶች እስክንገናኝ ድረስ ወሰላሙ አሌይኩም ወራህመቱላሂ ወበረካቱሁ።